ሰላም ሰላም፣ ውድ እና የተከበራችሁ የቻናሌ family ዎች እንዴት ናችሁ? ደህና ናችሁ? ዛሬም እንደተለመደው የዕዳ ፍቅር ወደ እናንተ ማቀርብ ይሆናል። የዕዳ ፍቅር ክፍል 6 በእውነተኛ የህይወት ታሪክ ላይ የተመሰረተ። የመጨረሻ ዓመት ተመራቂ ስለነበርኩኝ ተወጥሬ እያጠናሁ ነው። አንደኛ ሴሚስተር አልቋል። ሁለተኛ ሴሚስተር ላይ ነን። አጋጣሚ library ከመሄዴ ማንም class ውስጥ ስለሌለ እዚህ ላጥና ብዬ እያጠናሁ ነበር። ድንገት ስልኬ ጮኸ። ሜላት ነበረች። ስልኩን አነሳሁት። የኔ ፍቅር እንዴት ነሽልኝ አልኳት። ድምጿ ደስ አይልም ነበር። አለሁልህ፣ እንዴት ነህልኝ ውዴ አለችኝ። ሜላት የሆነ ነገር ካልሆነች በስተቀር እንደዚህ ፍዝዝ ብላ አታዋራኝም። ደግሞ ምን ተፈጠረ? ወይኔ አምላኬ አልኩኝ በልቤ። ምነው የኔ ፍቅር ምን ሆነሽብኝ ነው? ድምፅሽ ትክክል አይደለም አልኳት። ውዴ ግራ ገብቶኛል ብላ ማልቀስ ጀመረች። ምንድን ነው? ምን ተፈጠረ? ንገሪኝ አልኳት። አባቴ መልስሽ ከዛሬ እንዳያልፍ ወይ እሺ ወይም እምቢ ብለሽ አታስጠብቂኝ፣ መልሱን ማታ እንድትነግሪኝ ብሎኛል አለችኝ እያለቀሰች። ደነገጥኩ በጣም። ምን ትበላቸው? የኔ ፍቅር ተረጋጊ፣ መፍትሄ አናጣም አልኳት። እሺ በይ እንዳትለኝ ብቻ አለችኝ በጩኸት። አላደርገውም የኔ ፍቅር አልኳት። አፈቅርሻለሁ፣ ላጣሽ አልፈልግም አልኳት። እሷም አፈቅርሃለሁ፣ እሺ መቼም አንለያይም፣ ሁሌ አብረን ነን፣ ሁሌ አብሬህ ነኝ። ለማንኛውም በቃ በኋላ አወራሃለሁ ብላ ስልኩ ተዘጋ። ተረበሽኩ፣ ግን ምን ላድርግ፣ ምንም ማጥናት እንኳን አልቻልኩም። ዝም ብዬ ቁጭ አልኩኝ። ከሜላት ጋር ሁኜ ያሳለፍኳቸው የእያንዳንዱ ጊዜና ሰዓት ድቅን አሉብኝ፣ በትዝታ ወሰዱኝ። ሜላት ስልኩን ዘግታው ባንክ ሄዳ ያላትን ብር እንዳለ ሌላ ብርም ጨምራ ወደ እኔ account ውስጥ ታስገባዋለች። እኔ ምንም አላውቅም። እኔ ምንም የማውቀው ነገር አልነበረም። ሜላት ይህንን ያደረገችው አባቷ ጨክነው ከቤት ካባረሯት እንኳን ለትንሽ ጊዜም ቢሆን ይሆነኛል ብላ አስባ ነበር። ወደ ቤት ከመሄዷ በፊት ደወለችልኝ። አባቷን በፍጹም ማሳመን ስለማትችል በቃ አልፈልግም፣ ማግባት አልፈልግም ብዬ መልስ ለመስጠት ተዘጋጅቻለሁ እና ወደ ቤት ከመግባቷ ነገረችኝ። ስልኩ ተዘጋ። እኔም ጸሎቴን ቀጠልኩኝ። ምንም እንዳይፈጠር አምላኬ ሆይ አደራህን እያልኩኝ በቃ ግራ ስለገባኝ ለእናቴ ደወልኩላት። ሰላም አልኳት። ሰላም ካልኳት በኋላ ድምፄ ስለተቀየረባት ምን ሁነክ ነው ብላ ጠየቀችኝ። መቼም የእናት አንጀት ሆኖባታል። ምንም ምን ነው ልጄ ራበክ ጠማክ ምንድን ነው ድምፅህ አለችኝ። እኔም ሁሉንም ነገር ነገርኳት። ጨንቆኛል አልኳት። አይዞክ አምላክ ያውቃል ልጄ አለችኝ። እሺማ ምን አደርጋለሁ በጸጋ መቀበል ነው ብዬ አሰብኩኝ። ልጄ አላማህን እንዳትረሳ፣ ይች ልጅ ያንተ ከሆነች የትም አትሄድም። እሺ በትምህርትህ በርትተህ እኔንም እሷንም ማስደሰት ይኖርብሃል አለችኝ። እናቴ እውነቷን ነው። እሽማ በቃ ሰላም ደሪ ብዬ ስልኩን ዘጋሁት። እናቴ ያለችኝን ነገር እያሰብኩኝ ደብተሬን መግለጥ ጀመርኩ። ግን ጥናት ማጥናት አልቻልኩም። ወዲያውኑ ሜላት ደወለች። ምን ምን ተፈጠረ አልኳት በፍጥነት። ተረጋጋ፣ ምንም አልተፈጠረም። አባቴ ድንገት ለስራ ተብሎ ነገ ከከተማ ስለሚወጣ በጊዜ ተኝቷል። ከሳምንት በኋላ ፈጣሪ ያውቃል አለችኝ። ተመስገን ጌታዬ ሆይ አልኩኝ። ደስ አለኝ። ትንሽ ተሳሳቅን። ደህና እደሪልኝ ደህና እደሪልኝ ተባብለን ስልክ ተዘጋ። ከዛ በኋላ ማጥናት አለብን ብዬ ማጥናት ጀመርኩኝ። በማግስቱ ጠዋት ስልክ በማግስቱ ጠዋት ስልኬን ትቼ ወደ ትምህርት ቤት ገብቼ ስለነበር ስልክ ሲደወል ማወቅ አልቻልኩም። በደንብ በጥሩ መንፈስ ተማርኩኝ። Library ገብቼ ሳጠና ቆይቼ ከዛ ሜላት ትዝ ስትለኝ ልደውልላት ብዬ ወደ dorm ኣችን ሄድኩኝ። ስልኩን ሳነሳው ያየሁትኝ message call me ከ200 በላይ ነበር። እናቴና ሜላት ነበሩ። ደነገጥኩኝ። ስልኩን አንስቼ በመጀመሪያ እናቴ ጋር ደወልኩ፣ ግን አታነሳም። ለሜላት ስደውል ስልኳ አይሰራም። ምን እንደተፈጠረ ማወቅ አልቻልኩም። ግራ ገባኝ። በዛው ደቂቃ ትንሽ ቆይ ትንሽ መልሼ ደውላለሁ የሚል message በሜላት ስልክ ተላከልኝ። ፈተና ስለደረሰብኝ ለማጥናት library ቆይቼ ስወጣ በጣም ብዙ message እና call me አገኘሁ። እናቴም ሜላትም ደውለው ነበር። በጣም ደነገጥኩኝ። ደግሜ ስደውል ስልክ አይነሳም። ስልክ እያነሱ አይደለም። ግራ ገባኝ። በሜላት ስልክ ትንሽ ታገሰኝ እደውላለሁ የሚል message ደረሰኝ። ትንሽ ተረጋጋሁ። ከትንሽ ቆይታ በኋላ ሜላት ደወለችልኝ። በፍጥነት አነሳሁት። ምንድነው? ምን ተፈጠረ ሜላት አልኳት። ተረጋጋ፣ ምንም አልተፈጠረም አለችኝ። እና ለምን ይህን ያክል ጊዜ ደጋግማችሁ ደወላችሁ አልኳት። የኔ ውድ እንዳትደነግጥ በጥሞና አዳምጠኝ አለችኝ። እሺ አልኳት። ግን ምንድን ነው አልኳት። ልቤ ፍርሃት ፍርሃት እያለው ካልተረጋጋክ ልነግርህ አልችልም አለችኝ። እሺ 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 ንገረኝ አልኳት። ለመረጋጋት እየሞከርኩኝ ይኸውልህ የኔ ፍቅር ዛሬ ትንሽ ችግር ተፈጥሯል። አንተ ትምህርትህን ልትጨርስ አንድ ወር ነው የቀረህ አይደል አለች። አይደል? እኛ ደግሞ ይችን አንድ ወር በዘዴ ማለፍ ይኖርብናል አለች። ምንድነው ግራ ገባኝ እኮ ንገረኝ አልኳት። ውስጤ ግን ይበልጥ ፍርሃት ውስጥ ገብቷል። ምን መሰለህ የኔ ውድ፣ ማታ እንደነገርኩህ አባቴ ሌላ ቦታ ለስራ ሊሄድ ነበር። ነገር ግን ጠዋት ተነስቶ ችግር ተፈጠረ። እኔ ከቤት ወጥቻለሁ አለችኝ። ደነገጥኩኝ። ለምን እንዴት ብዬ ጠየቅኳት። አፈጠንከው፣ ተረጋጋ። አባቴ ውሳኔን ሲጠይቀኝ የማላቀውን የማልወደውን ሰውዬ ማግባት እንደማልችልና እንደማልፈልግ ስነግረው ከቤት አባረረኝ። አሁን እናንተ ቤት ነኝ አለችኝ። በድንጋጤ ድንጋጤን ዋጥ አድርጌ ውይ በጌታ እሺ በቃ እሱ ጋር ከሆነ ግን ተጠንቀቂ ያልኳት። ችግር የለውም ለኔ ግን የደወልኩት ዋነኛው ምክንያት ይህ አይደለም። አባቴ ምናልባት የት ዩኒቨርሲቲ እንዳለክና ያለበትን ካወቀ ችግር እንዳያደርስብህ እንድትጠነቀቅ ልነግርህ ነው። ምክንያቱም በጣም ሲዝት ነበር አለችኝ። አይ ችግር የለውም እዚህ ምንም አይፈጠርም አታስቢ አልኳት። አባቴ እኔን ምንም ማድረግ አይችልም። የፈራሁት ለወንድሜ አባቷ እኔን ምንም ማድረግ አይችልም። የፈራሁት ለወንድሜና ለእናቴ ነው። ምንም እንዲሆኑብኝ አልፈልግም። ሜላትንም ማጣት አልፈልግም። እሷ ሀብታም እኔ ድሃ ሆኜ ያለኝ ፍቅር እሷም እንደኔ ድሃ ስትሆን ይዘልቅ ይሆናል አላውቅም። ብቻ ግን አሁን ላይ አፈቅራታለሁ። ሁሌም ምንም አይሆኑብኝ። የሚገርመው እኔ ሳላውቀው ሜላት ብር በእኔ account ማስገባቷን ሳትነግረኝ ደነገጥኩኝ። ብዙ ብር ነው። ስፈልግ ስፈልግ ትልክልኛለህ፣ ይቀመጥ፣ ለጊዜው ትንሽ ብር እጄ ላይ አለ አለችኝ። እሺ አልኳት። ሜላት እኛ ቤት መኖር ከጀመረች ሳምንት ሆኗታል። እኔም ፈተና ስለደረሰብኝ በጥናት ተወጥሬያለሁ። በቃ ብቻዬን ስለ ወደፊት አስባለሁ። አንዳንዴ የነገን አምላክ ያውቃል ብዬ እተወዋለሁ። ሜላት እኔ ጋር መምጣት ፈልጋ ነበር። እኔ ግን የፈተና ሰዓት ስለደረሰብኝ አትምጪ አልኳት። ምክንያቱም እሷን ትቼ ማጥናት አልችልም። ግዴታ አብረን መዝናናት ይኖርብናል። እሷም ስለተረዳችኝ ምንም አላለችኝም። እሺ ብላ ቀረች። ሜላት ስራ አቁማለች። ምንም አትሰራም። እኛ ድሮ ከምንኖርበት ቤት ለቀው ሌላ ቤት ተከራይተዋል። እኔ የምኖረው ተከራይተው እየኖሩ ነው። ምክንያቱም ወንድሜ ቤታችንን ያውቀዋል ያውቀው ወንድሟ ቤታችንን ያውቀው ስለነበረ እንዳያገኛቸው በማሰብ ነበር። የሜላት እናት ለሜላት አባቷ ሳያውቅ ብርም አንዳንድ ነገርም ያደርጉላት ነበር። አባቷ ግን ደውሎም አያውቅም። የት እንደምትኖር ለማጣራት አልፈለገም። ብር ስጨርስ ተመልሳ ትመጣለች ብሎ አስበው፣ እሷ ግን ወደ ቤት አልተመለሰችም ነበር። ማታ ማታ ሳጠና አምሽቼ ጠዋት ተነስቼ ሻወር ወስጄ ወደ library የሄድኩኝ ትንሽ ትንሽ አጠናሁና ተመልሼ ወደ dorm ገባሁ። ሜላት ደወለች። በጣም እያለቀሰች ነው። አባቷ የመኪና አደጋ ደርሶባቸው ሆስፒታል ገብተዋል። ቶሎ ብላ ተናግራ ወደ ሆስፒታል እየሄደች መሆኑን ነገረችኝ። ደነገጥኩኝ። ምንም አባቷ ሊያዩኝ ባይፈልጉም ምንም እንዲሆኑ ግን አልፈልግም ነበር። በቃ አይዞሽ፣ ተረጋጊ ሂጂ አልኳት። በቃ ደረስኩኝ ብላ ስልኩ ተዘጋ። እኔም ቁሜ ቀረሁ። ይቀጥላል። ታዲያስ family ዎች፣ የዳ ፍቅር ዛሬም እንደተለመደው በዚህ መልኩ ያበቃል። በቀጣይ part እስከምንገናኝ ቸር ሰንብቱ።